ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን አላችሁ? ዛሬ ደግሞ ላፍቶ እንገኛለን። ይህ ግሩም ድንቅ ቤት በላፍቶ ይገኛል። ዋጋው ስንት ነው? ስንት ነው ስፋቱ? ዝርዝሮቹን አሁን እናወራለን። ተመልሼ እመጣለሁ። መችስ ገራሚ ነው። የማይታይ አይነት ቤት የለም በአዲስ አበባ። ይህም ሌላው ግሩም ድንቅ ቤት ነው። ውድ ተመልካቾች ይህ ቤት ላፍቶ ይገኛል። ጠቅላላ ስፋቱ 500 ካሬ ሜትር ይሆናል ግቢውን ጨምሮ። ይህ ቤት ላፍቶ ይገኛል። በጣም ብዙ ክፍሎች አሉት፣ terrace አለው። እንግዲህ የሌለው ነገር ቢኖር እንደ ብዙዎቹ የከተማችን ቤቶች የመዋኛ ገንዳ የለውም። ለምን እንደሆነ አላቅም። በጣም እንደዚህ በጣም ቅንጡ የሆኑ ቤቶች የመዋኛ ገንዳ የላቸውም። በውጭ ዓለም ብዙ ቤቶች እንደዛ ይታያል። እንደዛ ነገር ደግሞ ቢጨመርበት ጥሩ ይሆናል። በተረፈ ምንም ይሄ ነው የምላችሁ ነገር የለም። በጣም ብዙ ክፍል አለው። ጃኩዚ መታጠቢያ አለው። ብዙ ብዙ ጥሩ ነገሮች አሉት። Terrace አለው። በጣም በሚያምር መልኩ የተሰራ ነው። በተወሰነ መልኩ እዚህ ከምታዩቸው ስዕሎች ላይ ለመረዳት ትችላላችሁ። በተረፈ በአካል ቀርባችሁ ብታዩት ነው የተሻለ የሚሆነው። የዚህ ቤት ዋጋም ያው አላዘገይባችሁም 27 ሚሊዮን ብር ነው። እንግዲህ ቀርባችሁ መነጋገር ይቻላል። እንደምታዩት ሰርቪሱም እንደዛው ከዋናው ቤት እኩል G+2 እንደሆነ ይታየኛል። G+2። ስለዚህ ከኋላም በኩል terrace ይታየኛል። ግቢው ብዙ መኪና ሊያስቆም እንደሚችል ይታየኛል። እናንተም ከዚህ መረዳት የምትችሉ ይመስለኛል። ጥሩ garden ም አለው፣ ቢያንስ አነስተኛ garden ም አለው። ውድ ተመልካቾች እንግዲህ ይህን ከፈለጋችሁት ደውሉና ቀጠሮ ይዘን ያሳያችኋለን። 27 ሚሊዮን ብር ይባላል። ላፍቶ ነው። 500 ካሬ ሜትር። እስቲ አየት አየት አድርጉት። ውድ ተመልካቾች እንግዲህ ላፍቶ የሚገኘውን 500 ካሬ ሜትር ጠቅላላ ስፋት የሆነውን ሰርቪሱም ዋናውን ቤቱ G+2 የሆነውን 27 ቢሊዮን ብር የሚባለውን ቤት አስተዋውቂያችኋለሁ። ስለዚህ ቤት ያለኝን ዝርዝር ጉዳይ እዚህ ላይ እያጠናቀኩኝ ቀጣይ ስለ ቤቶች ዲዛይን የመሳሰሉት የምናስተምራቸው ለልምድ ይሆናሉ የምንላቸው ከተለያየ ዓለም ክፍል የምናሰባስባቸው ዲዛይኖችን እንድታዩ የጋበዝኩኝ የዚህ ቤት ጉዳይ እዚህ ጋር ጨርሻለሁ። ሰላም ሰላም የፕሮግራማችን ተከታታዮች እንደምን አላችሁ? ዛሬ ደግሞ እስቲ የመስታወቶችን ዲዛይን እናያለን። አሪፍ አሪፍ የመስታወት ዲዛይኖችን አሰባስቤያለሁ። እንግዲህ መስታወቶችም ሆኖ ሁሉ ነገር በዲዛይን ሲሆን ለቤታችን ውበት፣ ለመንፈሳችን ደስታ ይሰጣል። ሁልጊዜ አንድ አይነት ነገር ብቻ መጠቀም የለብንም። የተለያዩ ዲዛይኖች ውበትን ያመጣሉ። ከነዚህ ዲዛይኖች እንግዲህ የወደዳችሁትን በማሰራት ልትጠቀሙበት ትችላላችሁ። እንዴት እንደሚያምሩ ያቸው። መልካም ቆይታ። ውድ ተመልካቾቼ በጣም የሚገርመው እንደዚህ የሚያማምሩ ነገሮች ብዙ ጊዜ በቤታችን ማድረግ እንችላለን በቀላሉ፣ ነገር ግን አናስብበትም። ይህን መስታወት ሰሪዎችም ሆኑ ሌሎች ማቴሪያሎች የሚሰሩ ሰዎችን የሰጡንን ነገር ብቻ ነው ይዘን የምንሄደው። ግን በዲዛይኖች እንዲሰሩ ማድረግ ይቻላል። በአሁኑ ጊዜ ያሉ ባለሙያዎችም ቢሆኑ የተለያየ ዲዛይኖችን መፍጠር ይኖርባቸዋል። የተለመደውን ነገር ሁልጊዜ አንድ አይነት ነገር ሲሆን እንዳይሰለቸን እንደምታውቁት ሆቴሎች ላይ ነው እነዚህ ብዙ የሚያማምሩ ነገሮች የሚታዩት። ቤታችንስ መኖሪያችንስ ለምንድን ነው እንደዛ ሊያምር የማይችለው? ሀሳብ ብቻ ነው የሚያስፈልገው። የተወሰነ ዲዛይኖችን በመምረጥ ቤታችንን በጣም ማስዋብ እንችላለን። እንግዲህ በተከታታይ እንደማቀርብላችሁ የመስታወቱ፣ የ kitchen cabinet ኡ፣ የአልጋው፣ የሁሉ ነገር ካሰብንበት በጣም አሪፍ የመኖሪያ ቦታ መፍጠር እንችላለን በሚል እሳቤ ነው ይህን ማቀርብላችሁ። ስለዚህ ሁልጊዜ ውበት በየፈርጁ ነው ያለው። በሁሉም ነገር ላይ ውበትን አተኩረን ከሰራን ለራሳችንም እርካታ ይሰጠናል በሚል ነው። እነዚህን መስታወቶች እስቲ በደንብ ይዋቸው፣ በጣም ያማምሩ ናቸው። አቀማመጣቸው የተለመደው አራት ማዕዘን መስታወት ብቻ ነው። ስለዚህ በዚህ መልኩም ይቻላል ለማለት ያክል ነው። እስቲ ተመልከቷቸው እስከ መጨረሻው፣ አስተያየታችሁን ስጡኝ። ወደፊትም በሌሎች የቤት ውስጥ እቃዎች ላይም እንደዚሁ የምናደርገውን ቅኝት እንቀጥላለን። የተሻሉ አማራጮች፣ የተሻሉ ዲዛይኖች የት ነው ያሉት፣ ምን ይመስላሉ የሚለውን ካወቅን በኋላ እንግዲህ ያንን ወደ መተግበሩ እንሄዳለን ማለት ነው። ይሄ ሀሳቡን ለመፍጠር ያክል ነው። መልካም ቆይታ። እሺ እንግዲህ ውድ ተመልካቾች፣ ሌላው ከዚህ ጋር በተያያዘ ስለ ስራ ፈጠራ ብናወራ በአሁን ጊዜ ብዙ ወጣቶች እኛ ሀገር ስራ እንደሌላቸው ይታወቃል። 70% የሚሆነው ወደ 70 ሚሊዮን የሚደርሰው ወጣት ከ30 ዓመት በታች እንደሆነ ይታወቃል። ስለዚህ ስራ የለም ከምንል አንድን ነገር በአዲስ መልክ መፍጠር ነው። አሁን እንግዲህ በዓለም ላይ ከሞላ ጎደል ያልተፈጠረ ስራ የለም። ምንድን ነው ስራ ፈጠራ ስንል አዲስ ነገር መፍጠር ሳይሆን ያለውን በተሻለ መልኩ መስራትም ስራ ፈጠራ ነው። ስለዚህ በተለያዩ ንግዶች በመስታወት አሁን በማሳያችሁ ዲዛይን ብቻ ሳይሆን እስከዛሬ እንግዲህ ዲዛይኖች ሳሳያችሁ ዝም ብዬ አይደለም። ምክንያቱም ያ ነገር አንድ ሰው ተነስቶ ስራ ሊፈጥርበት የሚችለውን ሀሳብ ነው። እንግዲህ ሁሉም ነገር የሚመነጨው ከሀሳብ ነው። ሀሳብ ደግሞ ለማግኘት የተለያዩ በዓለም ላይ ያሉ ነገሮችን በኢንተርኔትም ቢሆን ማየት ያስፈልጋል እና ሀሳብ መጀመሪያ ከመጣ ሀሳብ ወደ ቢዝነስ ሊቀየር ይችላል እና በተለይ ስራ የምትፈልጉ ወጣቶችን መመክራችሁ በዚህ አጋጣሚ አሁን ለምሳሌ በዚህ በመስታወት ዲዛይን እንኳን ብናይ ከተለመዱት ውጭ አዳዲስ ነገሮችን በመፍጠር ገበያውን መሳብ ይቻላል። አንድን ነገር ሌላ ጊዜ ደግሞ ያየናቸው ለምሳሌ ሶፋዎች አሉ። የተለመደው ሶፋ ገበያ ላይ ካለው ውጭ ካመጣችሁ በእርግጠኝነት ፈላጊ ታገኛላችሁ ማለት ነው። ለዚህም እንደ ምሳሌ መጥቀስ የምፈልገው በአሁን ሰዓት ከውጭ imported የሚሆኑ የ TV stand ኦች በየቦታው በሚያማምሩ መልኩ ተሰርተው እናያለን። እነዛ አሁን ሀገራችን አናጺዎች ጠፍተው አይደለም፣ ግን በውጭ ያሉት ሰዎች ሀሳብ አመንጭተው በተለየ መልኩ ስለሰሯቸው ለሚመች ለማጓጓዝ በሚመች መልኩ ቤት ላይ ከቀለማቸው ጀምሮ ከዲዛይናቸው የማይጠገቡ አድርገው ስለሰሯቸው የግድ ሰው የውጭውን እየመረጠ ነው ማለት ነው። ይህንን በተለያዩ ፈርኒቸር ቤት ሄዳችሁ ማየት ትችላላችሁ። ስለዚህ ምንድን ነው እኔ እስከገባኝ ድረስ ስራ ፈጠራ ማለት አዲስ ስራ መፍጠር አይደለም። የነበረውን በተሻለ ጥቅም በሚሰጥ መልኩ አሻሽላችሁ ካቀረባችሁ እናንተ ስራ ፈጠራችሁ ማለት ነው። ገበያውንም መሳብ ትችላላችሁ፣ ገቢም ታገኛላችሁ ማለት ነው። እና አብዛኛው አዲስ የተለየ ስራ ለመፍጠር ነው ቁጭ ብሎ የሚያስበው። እንደሱ ሳይሆን የነበረውን በምን መልኩ በሚመች፣ ለምሳሌ ድሮ ቤቶቻችን ሰፋፊ ከነበሩ አሁን በየኮንዶሚኒየሙ አብዛኛው ሰው በጠባብ ቤት እየገባ ስላለ የድሮ እቃዎች ለአሁኑ አያገለግሉም። ስለዚህ ለዚህ ለጠባብ ቦታ ወይም አሁን ደግሞ የሚመች አድርጎ መስራት አንድ ሀሳብ ነው። ወይ ደግሞ ውበት፣ አሁን ድሮ የምልከታችን ይለያል ከጊዜ ወደ ጊዜ ስለሚለያይ ድሮ ሰው ውበት ላይ ላያተኩር ይችላል። አሁን ደግሞ ውበት ላይ ሊያተኩር ይችላል። ስለዚህ ለዛ የሚሆን ዲዛይኖችን በመፍጠር ስራ መፍጠር ይቻላል ለማለት ነው። ይሄ ያለኝ የራሴ ሀሳብ ነው። እስቲ ውድ ተመልካቾች በስራ ፈጠራ ላይ ያላችሁን፣ ለወጣቱ ያላችሁን ምክር በ comment ላይ ጻፉ እላለሁ። በተረፈ እንግዲህ እንደዚህ ማቅረቤን እቀጥላለሁ። ነገር ግን የማቀርባቸው ነገሮች አስተማሪ እንዲሆኑ ስለምፈልግ በተቻለ መጠን ብዙ አስቤበት ነው የማቀርበው። እንግዲህ share መደራረግ ነው ዋናው የዩቲዩብ ቻናል ዓላማ። ማንም ከማንም ተሽሎ ሳይሆን ግን ሀሳብ ከማንም ሊገኝ ይችላል እና ሀሳብ በመጣልን ጊዜ መያዝ ነው። ያንን ይዘን ደግሞ ወደ ተግባር ላይ ማዋል ነው። ለማንኛውም በእነዚህ አስደናቂ መስታወቶች ዲዛይኖች በጣም እንደተደሰታችሁ ተስፋ አረጋለሁ። ሞክሯቸው። ዲዛይኖቹን በመስራት በአካባቢያችሁ ላለ ባለሙያ በማሳየት እነዚህን ዲዛይኖች ቤታችሁ ማግኘት ትችላላችሁ። ለምን ሆቴሎች ብቻ፣ ለምን ትልቅ ቦታዎች ብቻ፣ ሁሉም ቦታ መገኘት የሚችሉ ናቸው። እዚህ ላይ እንደምታዩት የሀሳብ ብቻ ነው እንጂ እዚህ ጋር ያሉት ዲዛይኖች የሚከብዱም አይደሉም። ስለዚህ የዛሬ ሀሳቤም ሆነ የዛሬ ፕሮግራሜ በዚህ በመስታወት ዙሪያ ይሄ ነው። እቀጥላለሁ። ሌላም ጊዜ ደግሞ እንደዚሁ እንወያያለን። ያማረ ቤት እንዲኖረን እንግዲህ መጣር ነው። ሰፋም ጠበበም ቁም ነገሩ እሱ አይደለም። ዋናው የሚያምር ነገር ማዘጋጀት ይመስለኛል። እንደኔ ሀሳብ ከሆነ መልካም ጊዜ።